ውድ የፕሬዘንስ ቲቪ ተከታታዮች፣ ፕሬዘንስ ማዕዳችን ተጀምሯል። በጎ በጎ መርጣችሁ እንደ እግዚአብሔር አማኝ አምኖም እንደሚጠነቀቅ ማህበረሰብ እንደምትከታተሉን እምነታችን ነው። በቅድሚያም ከፕሬዘንስ ማዕድ አበይት ጉዳያችን እኔ
በኢትዮጵያ በአንድ ቀን ከፍተኛ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ተመዘገበ። የኢትዮጵያ ሕዝብ ፈታኝ ጊዜያትን ሲያሳልፍ የመጀመሪያው አይደለም፣ ከተባበርን ፈተናውን እንሻገራለን አሉ የፌዴራል ጠቅላይ አቃቤ ሕግና የኮቪድ-19 ብሔራዊ አስተባባሪ ኮሚቴ አባል የሆኑት ወይዘሮ አዳነች አቤቤ። ፕሬዝዳንት ትራምፕ ኮሮና ቫይረስ ከፐርል ሃርበር ጥቃት በከፋ አሜሪካን ክፉኛ እንደጎዳት ገለጹ። ወደ ዝርዝሩ እናልፋለን። ባለፉት 24 ሰዓታት ውስጥ በተደረገው 1847 የላቦራቶሪ ምርመራ 25 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህም ቁጥር ቫይረሱ በኢትዮጵያ ከተከሰተ ወዲህ ከፍተኛ ሆኖም ተመዝግቧል። ባለፉት 24 ሰዓታት ውስጥ ቫይረሱ ከተገኘባቸው ሰዎች ውስጥ 19 ሰዎች ምንም አይነት የውጭ ሀገር የጉዞ ታሪክና ቫይረሱ ከተገኘባቸው ሰዎች ጋር ንክኪ የሌላቸው መሆናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ሶስት ሰዎች ደግሞ ቫይረሱ ከተገኘባቸው ሰዎች ጋር ንክኪ ያላቸው ሲሆን ቀሪዎቹ ሶስቱ ደግሞ የውጭ ሀገር የጉዞ ታሪክ ያላቸው መሆናቸውንም ገልጸዋል። ቫይረሱ የተገኘባቸው ሁሉም ኢትዮጵያውያን ሲሆኑ እነዚህም እድሜያቸው ከ17 እስከ 65 ዓመት የሆኑ 24 ወንዶችና አንድ ሴት ናቸው። ቫይረሱ የተገኘባቸው ሰዎች መኖሪያም 21 በአዲስ አበባ፣ 2 በደቡብ ክልል ሀዲያ ከምባታ ዞን፣ 2 በኦሮሚያ ክልል በቦረና ለይቶ ማቆያና በፊንፊኔ ዙሪያ ልዩ ዞን መሆኑንም ሚኒስትሯ አክለው ገልጸዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 187 ደርሷል። በአሁኑ ወቅትም በአጠቃላይ ቫይረሱ ከተገኘባቸው ውስጥ 88 ሰዎች በለይቶ ሕክምና ውስጥ ያሉ ሲሆን ከነዚህም አንድ ሰው በጽኑ ሕክምና ላይ ይገኛል። እስካሁን 93 ሰዎች ከቫይረሱ ሲያገግሙ፣ አራት ሰዎች ደግሞ በቫይረሱ ሕይወታቸው ማለፉንና ሁለት ሰዎች ደግሞ ወደ ሀገራቸው መመለሳቸውም ይታወቃል። የኢትዮጵያ ሕዝብ እንዳሁኑ ያሉ ፈታኝ ጊዜያትን ሲያሳልፍ የመጀመሪያው አይደለም። ትብብር ካለ ፈተናውን መሻገር ይቻላል ላሉ የፌዴራል ጠቅላይ አቃቤ ሕግና የኮቪድ-19 ብሔራዊ አስተባባሪ ኮሚቴ አባል ወይዘሮ አዳነች አቤቤ። በዚህም ወቅት ወይዘሮ አዳነች የኮሮና ቫይረስ በኢትዮጵያ መገኘቱ ከታወቀበት ጊዜ አንስቶ ይህንን ችግር ለማለፍ መንግስት የድጋፍ ጥሪ ካቀረበበት ዕለት ጀምሮ ብዙ ኢትዮጵያውያን ማዕድ ከማጋራት ጀምሮ በሚሊዮን የሚቆጠር የገንዘብና የቁሳቁስ ድጋፍ በማድረግ አርአያነት ያለው ተግባር መፈጸማቸውንም ገልጸዋል። በዛሬው ዕለት የጸረ ተዋሲያን መርጫ መሳሪያ ያበረከቱትን የክሮፕ ሴቭ ትሬዲንግ ባለቤቶችን በራሳቸውና በሀብት አሰባሳቢ ኮሚቴ ስም ምስጋና አቅርበዋል። በቀጣይም ወረርሽኙ ተለዋዋጭና ፈታኝ ከመሆኑ አንጻር ከዚህም በላይ መረዳዳት እንደሚገባንና ለመከላከል የሚረዱ መሳሪያዎች እንደሚያስፈልጉን ገልጸው ከዚሁ ጎን ለጎን በህብረተሰቡ ዘንድ እየተስተዋሉ ያሉትን የግንዛቤ መዛባቶችንና መዘናጋቶችን ለማስቀረት ሁሉም በመጠንቀቅ ሌሎችንም እንዲጠነቀቁ በማሳወቅና በማስተማር በኩል በትኩረት ሊሰራ እንደሚገባ አሳስበዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኮሮና ቫይረስ ወረርሽኝ ከፐርል ሃርበር እና ከመስከረም 11ዱ የሽብር ጥቃት በከፋ ሁኔታ አሜሪካንን እየጎዳት እንደሆነ ገለጹ። ፕሬዝዳንቱ የኮሮና ቫይረስ ወረርሽኝ በሁለተኛው የዓለም ጦርነት ጃፓን አሜሪካ ላይ ካደረሰችው የቦምብ ጥቃትና ከ2 አስርተ ዓመታት በፊት ከደረሰው 9/11 ተብሎ ከሚጠራው የሽብር ጥቃት የከፋ ነውም ብለዋል። በአሜሪካ 1.2 ሚሊዮን ሰዎች በቫይረሱ ሲያዙ ከ73 ሺህ በላይ ሰዎች ሕይወታቸው አልፏል። አሜሪካ እንዲህ አይነቱ ጥቃት ደርሶባት አያውቅም ነው ያሉት ፕሬዝዳንቱ። በመጨረሻም የፕሬዘንስ ማዕድ ተከታታዮቻችን፣ በሀገራችን ያለው መዘናጋት ከመቼውም ጊዜ በላይ ጉዳት እያሳየ ስለሆነ በያላችሁበት ጸሎታችሁን ሳታቋርጡ እንድትጸልዩና ተገቢ የሆኑትን ጥንቃቄዎች እንድታደርጉ በጌታ ፍቅር እናሳስባለን። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። የጌታ ጸጋና ሰላም ከሁላችሁም ጋር ይሁን።